እግዚአብሔር የጥፋትን ውሃ ሰብስቧል። እግዚአብሔር የጥፋትን ውሃ ሰብስቧል። እግዚአብሔር ለዘላለም ንጉሥ ሆኖ ይቀመጣል። እግዚአብሔር ለሕዝቡ ኃይልን ይሰጣል። እግዚአብሔር ሕዝቡን በሰላም ይባርካል። የዳዊት መዝሙር መዝሙር 28 ቁጥር 10 ላይ ይሄንን ቃል እናገኛለን። እግዚአብሔር የጥፋትን ውሃ ሰብስቧል። እስቲ ተናገሩት። እግዚአብሔር የጥፋትን ውሃ ሰብስቧል። ዳዊት ልበ አምላክ የተባለው እሱ እግዚአብሔር ባሳወቀው በነገረው ይሄንን ቃል አስቀምጦታል። ይሄንን ቃል ዛሬ ያነሳሁት ባለፈው የጀመርነውን እግዚአብሔር በውሃ ላይ አድሮ የሰራውን ትልቅ ተአምራት፣ ትልቅ የማዳን ስራ ስለተመለከትን አሁንም በዛ ውስጥ እናያለን ብዬ የቀጠርኳችሁ የትምህርት ቀጠሮ ነበረን። ስለ ጥምቀት ኃይል፣ ስለ መጠመቃችን ኃይል፣ በጥምቀት የምናገኘውን ጸጋ፣ በጥምቀት ከክርስቶስ ጋር ያለንን ኅብረት ደስ በሚል ተመልክተናል፣ ተምረናል። በጥምቀት የለበስነውን ነጭ ልብስ አይተናል። በጥምቀት ከእግዚአብሔር ከኢየሱስ ክርስቶስ ጋር እንደምንሞት፣ በጥምቀት እንዲሁ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ከሞት እሱ እንደተነሳ እኛም እንደምንነሳ፣ ከዚህ ሌላ የተጠመቃችሁ ሁላችሁ ማንን ለብሳችኋል የሚል ቃል አነሳን። የተጠመቃችሁ ሁላችሁ ማንን ለብሳችኋል? ክርስቶስን ለብሳችኋል። አሁን ልብሳችን እሱ እንደሆነ አንስተን ተነጋግረናል። ስለዚህ ጥምቀት በክርስቲያኖች ሕይወት ውስጥ ያለው አሉታዊ ገጽታና በረከት ሌሎች እንደሚናገሩት ውሃ ማፍሰስ፣ ውሃ መርጨት እንዳልሆነ አይተን አልፈናል። እንዲሁም ቅዱስ ጳውሎስ በአንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ ሲናገር ይህ ውሃ ደግሞ አሁን የጥምቀት ምሳሌ ሆኖ ያድነናል በማለት የጥምቀትን የማዳን ኃይል ተመልክተናል፣ አይተናል። አሁንም በዛ ውስጥ የሚቀሩን ለምሳሌ ጥምቀትን ተያይዞ የሚነሱ በቤተ ክርስቲያናችን ላይ ሁል ጊዜ ምዕመናንን ለማወዛገብ፣ ክርስቲያኖችን ለማወዛገብ፣ የመጽሐፍ ቅዱስን ሐሳብ ወደ ተፈለገበት አቅጣጫ ለማንሸራተት አንዳንዶች መጽሐፍ ቅዱስን እናውቃለን የሚሉ አካላት ለምሳሌ ኢየሱስ ክርስቶስ በ30 ዓመቱ ለምን ተጠመቀ በሚለው ጉዳይ ላይ የሚያነሱት የተለያየ ነገር አለ። እንደገና ደግሞ አሁን እኛ በምንጠመቀው ጥምቀት ላይ የሚያነሱት ጥያቄ አለ። በተለይ ህፃናት ላይ፣ ህፃናት ለምን ይጠመቃሉ? መጠመቅ የለባቸው፣ ምንም አያውቁ፣ ነፍስ አያውቁ እያሉ የሚናገሯቸው ነገሮች አሉ። ለእነዚህ ለሁለቱ ጥያቄዎች በተወሰነ መልኩ መልስም የምናገኝበት ይሆናል የዛሬው ትምህርታችን። ይሁን እንጂ ዛሬ እመቤታችን ድንግል ማርያም ተወልዳለች። ደስ ይበል። አባታችን አባ ጊዮርጊስ ዘጋስጫ የአቤል ልደት አልረባኝም፣ የአቤል ልደት አልረባኝም፣ የአብርሃምም ልደት አልጠቀመኝም፣ ያንቺ ልደት ግን ልደት ሰጠኝ እያለ ይናገራል። ያንቺ ልደት ልደት ሰጠኝ፣ በአንቺ መወለድ ዓለም እረፍቷን ወደ ማግኘት ገባች እያለ አባታችን አባ ጊዮርጊስ ዘጋስጫ የእመቤታችን ልደት አድንቆ ይናገራል። ብዙ ደጋግ ሰዎች ተወልደዋል። ቅድም እንዳነሳሁት ከአቤል ጀምሮ ከአብርሃም ጀምሮ የተለያዩ ደጋግ ሰዎች በምድር ላይ በረከት ናቸው የሚባሉ፣ ሕይወት ናቸው የሚባሉ፣ መድኃኒት ናቸው የሚባሉ፣ እንደው እነሱ ከመካከላችን አይጥፉ የሚባሉ እንደነ ሙሴ ያሉ ለሕዝብ የሚሞቱ ደጋግ ሰዎች ተወልደዋል። ከነሱ ሁሉ መወለድ ግን የድንግል ማርያም መወለድ ለዓለም ትልቅ በረከትና ጥቅም ሰጥቷል። እግዚአብሔር የተመሰገነ ይሁን። ስለዚህ የእሷ መወለድ ጥቅማችን ስለሆነ የተወለደችበትን ቀን በልዩ ሁኔታ እናከብረዋለን፣ እናስበዋለን። ድንግል ተወለደች፣ የመድኃኒት እናት ተወለደች፣ የሰላም እናት ተወለደች፣ የፍቅር እናት ተወለደች። ስለዚህ ይህን የመወለዷ ዜና ለሰይጣን ድንጋጤ ፈጥሮበታል። ሰይጣን መደንገጥ የጀመረው በእጅጉ ነቢያት ሲወለዱ፣ ደጋግ ሰዎች ሲወለዱ ሰይጣን ብዙ ይጨነቃል ይጨነቃል። ደግ ሰው ሲነሳ፣ ደግ ሰው ሲወለድ፣ እግዚአብሔር የሚሰራበት ሰው ሲወለድ ሰይጣን ይጨነቃል። እመቤታችን ስትወለድ ግን ተጨነቀ ይላል፣ ደነገጠ። ድንጋጤው ከፍ ያለ ሆነ። በልጇ መወለድ ደግሞ ጭራሹ ወደ ሞት አፋፍ ደረሰ። የእሷ መወለድ ድንጋጤ፣ የልጇ መወለድ ደግሞ የሰይጣንን መጥፋትና ወደ በርባሮስ መግባት አፋጥኖታል። እመቤታችን በስለት እንደተወለደች እናውቃለን። የሐናና የኢያቄም ልጅ እንደሆነች እናውቃለን። በስለት በለቅሶ ነው ያገኟት፣ በእንባ ነው ያገኟት፣ ተስለው ነው ያገኟት፣ አልቅሰው ነው ያገኟት። መካን ተብላ ተሰድባባታለች። እናቷ ሐና ተሰድባለች፣ የማትወልድ ደረቅ ተብላለች። ይሁን እንጂ ለቅሷን በእግዚአብሔር ፊት አላቆመችም። ኢያቄምም እንደዚሁ የማይወልድ ምንም እንኳን አገልጋይ ቢሆንም እግዚአብሔር ያልረዳው እግዚአብሔር ያልባረከው እያሉ ከውስጥ ከውስጥ የሚያጉረመርሙ አሉ። አለመውለድ ተጋብቶ አለመውለድ ጭንቅ ነው። በተለይ በተለይ በብሉይ ዘመን የሚታሰበው በሌላ ነው። ያንን ቤተሰብ ወይም ያንን ጋብቻ ወይም ያንን ትዳር እግዚአብሔር ርቆታል ብለው ያስባሉ በብሉይ ዘመን። አሁን እንኳን ያ አይደለም። ተወለደም አልተወለደም ምሕረት ተሰጥቶናል። እግዚአብሔር ይመስገን። ባለመውለድ ሰዎች ኃጢአተኞች ስለሆኑ እንዲህ ስለሆኑ ተብሎ የሚተረጎምበት ትምህርት የላትም ቤተክርስቲያን። እግዚአብሔር ይሰጣል። እግዚአብሔር ባወቀ ደግሞ ሰዎችን አፋቅሮ ያኖራል። ይሁን እንጂ በነበረችበት ሐናና ኢያቄም በነበሩበት ዘመን ያለመውለዳቸው ምክንያት ከማህበረሰቡ እስኪገለሉ በጣም የሚገርም ነው። ወደ ቤተ ክርስቲያን እንኳን ሐና እንደ ሰው አሁን ለጧፍ ለዕጣን ለስጦታ አንዳንድ ነገር ይዛችሁ ትመጣላችሁ። በዛ ዘመንም እንደዚሁ ይዞ ይመጣሉ። በሚያመጡበት ሰዓት ያልወለዱ ለብቻቸው ያስቀመጡ እየተባለ እየተናቀ ስጦታቸው ሁሉ እንኳን ክብር አልነበረም። በዛ ላይ ስድቡ ከሚደርስብን በደል፣ ከሚደርስብን ሕመም፣ ከሚደርስብን ጉዳት በላይ ሰዎች በእኛ ላይ የሚያንሸኳሽኩት ማንሸኳሸክ ከባድ ነው። የእግዚአብሔር እጅ ከኛ ጋር ይሁን። የእግዚአብሔር እጅ ከኛ ጋር ይሁን። ስለዚህ ግን ምን አደረጉ? ሐናና ኢያቄም ማንም ምንም ይበል በእግዚአብሔር ፊት ጸሎታቸውን አደረጉ። እግዚአብሔር ጸሎታቸውን ሰማ። ሐና ስጠኝና ልስጥ አለችው፣ ሰጣት። አምጥታ በ3 ዓመቷ እመቤታችንን ለእግዚአብሔር ቤት ሰጥታለች። እመቤታችን በስለት በለቅሶ ተወለደች። ይህም በራእይ በሕልም በሱባኤ የመጣች እንጂ ድንገተኛ አይደለም። አንዳንድ ጊዜ ባለመውለድ ትክክል ባለመውለድ በሆነ ጉዳይ ላይ ያልሆነላችሁ ካላችሁ እግዚአብሔር ወደ እናንተ ይመጣል ብዬ ይህንን የተስፋ ቃል እናገራለሁ። እግዚአብሔር ይመጣል። ያልወለዱ ማዕፀኖችን እግዚአብሔር ልጅ ይሰጣቸዋል። በዚህ መንገድ ውስጥ ያላለፋችሁ ካላችሁ እግዚአብሔር ባረጀው በደከመው በአብርሃም ጉልበት ላይ ዘር ያደረገ እግዚአብሔር በእናንተም ጉልበት ላይ ፍሬ ያደርግላችሁ። ለእልልታና ለምስክርነት ልጆቻችሁን ይዛችሁ እንድትመጡ ያብቃችሁ። ሐናና ኢያቄም ያልቅሱ፣ ያርጁ፣ ይድከሙ እንጂ እግዚአብሔር በወሰናት ቀን ጨረቃ የሆነች ፀሐይን የምትወልድ እመ አምላክ ድንግል ማርያምን ወልደው ለምስጋና መጥተዋል። ከታሪኩ ጋር ምን እንማራለን? ሰው እግዚአብሔርን የሚጠብቅ ከሆነ በረከቱ ከእሱ ጋር ይሆናል ማለት ነው። እግዚአብሔር በጊዜው ስጦታውን ያደርግልናል። ሀሳባችንን ይፈጽምልናል። ልመናችንን ይሞላልናል። ያልተወለደ ነገር ልጅ ብቻ አይደለም፣ ያልተወለደ ነገር አለ፣ የምታምጡት ነገር አለ፣ የምትጨነቁት ነገር አለ። እግዚአብሔር ያንን እንዲወለድ ያደርግልን። አሜን አላችሁ? ይሄ ነው። ስለዚህ እመቤታችን የኔና የእናንተ መመኪያ ሆና ቀጥላለች። ከተወለደች በኋላ ቀጥላለች። እስከ ቀራንዮ ደርሶ ለነፍሳችን እረፍት የሚሰጠንን መድኃኒት ከማህፀኗ አግኝተናል። ከየት የተገኘች ናት ስንል በአጭር ቃል በሱባኤ የተገኘች፣ በጸሎት የተገኘች፣ በልመና የተገኘች፣ በስለት የተገኘች ናት። ስለዚህ ታግለው የሚያገኙት ነገር ውበት አለው፣ ለምነው የሚያገኙት ነገር በረከት አለው እና ለምኑ ይሰጣችኋል። እግዚአብሔር ከሁላችን ጋር ይሆንልን። መልካም። በትምህርታችን መነሻ ላይ ወደ ዕለቱ ርዕሳችንና ትምህርታችን እንመለስ። ርዕሴ ምን ብዬ ነው የጀመርኩት? ርዕስ ምን ብዬ ሰጠኋችሁ? አቤት፣ እግዚአብሔር የጥፋትን ውሃ ሰብስቧል። ይህንን ቃል በደንብ እንደው ቤታችሁ ላይ እንደው ጽፉት ደስ ይለኛል። መዝሙረ ዳዊት 28:10 ላይ እግዚአብሔር የጥፋትን ውሃ ሰብስቧል። እኔ ላይ የሚመጣ ምንም አይነት የጥፋት ውሃ የለም። እኔ ላይ የሚፈስ ምንም ሰይጣን የሚያፈሰው የሚያመጣብኝ የጎርፍ ፈሳሽ የለም። እግዚአብሔር ከኔ ላይ የጥፋትን ውሃ ሰብስቧል። ዳዊት ምን አለ? እግዚአብሔር የጥፋትን ውሃ ሰብስቧል። ውሃ በመሰረትነቱ ስናየው ሕይወት ነው። ውሃ መሰረት ነው። ውሃ ምድር የተመሰረተችው አንተ አጽናዕካ ለምድር ዲበ ማይ፣ ምድርን በውሃ ላይ መሰረትካት አለ ዳዊት። ስለዚህ ምድር የተመሰረተችው አሁን የምናየው ግዙፉ ዓለም የተቀመጠው በውሃ ላይ ነው። በውሃ ላይ ነው። ውሃውን ቢያናጋው ምን እንደሚመጣ እግዚአብሔር ብቻ ነው የሚያውቀው። ስለዚህ ውሃ የፍጥረት የዓለም ሁሉ መሰረት ነው። የህይወት ሁሉ መሰረት ነው። የእጽዋቱ፣ የእንስሳቱ፣ የአራዊቱ። ውሃ ከሌለ ሰው ህይወት የለው። እንስሳት ህይወት የላቸው። እጽዋት ህይወት የላቸው። ውሃ የእግዚአብሔር የበረከቱ መገለጫ ነው። ኢየሱስ ክርስቶስ ታስታውሱት እንደሆነ ምንድን ነው ያለ? እኔ የህይወት እንጀራ ነኝ ከሚለው ቃል ጋር የተናገረው አንድ ቃል አለ። እኔ የህይወት ውሃ ነኝ። እግዚአብሔር ይመስገን። ስለዚህ በእግዚአብሔር ክብር ይመሰላል ውሃ። ታዲያ እንዲህ የሚመሰለው ውሃ ለጥፋት ተሰርቷል ወይ? እግዚአብሔር የጥፋትን ውሃ ሰብስቧል። አእምሯችሁ የእግዚአብሔርን ቃል ለመስማት ያልተዘጋጀ ሰዎችን አእምሯችሁን ወደ ወንጌሉ ይመልሰው። ወደ እምቢተኝነት ሳይሆን እሺ ወደሚለው ቃሉን እየመረመራችሁ ተናጋሪው እኔ ከሚናገረው በላይ ውስጣችሁ ውስጥ ገብቶ ነገራችሁን እንዲያስተካክል ነገሬንም እንዲያስተካክል የአምላክ ቅዱስ ፈቃድ ይሁንልኝ። እና ውሃ ይህንን ያክል ጥሩነት ካለው፣ በጎነት ካለው፣ ምሳሌነት ካለው እንዴት እግዚአብሔር የጥፋትን ውሃ ሰብስቧል ብሎ ዳዊት ተናገረ? አዎ፣ እግዚአብሔር አንዳንድ ጊዜ ለምሕረት የሰራውን ለመዓት ይጠቀምበታል። ለምሳሌ መላእክትን ፈጥሯል። ለምሕረት የተዘጋጁ መላእክት አሉ፣ ለመዓት የተዘጋጁ መላእክት አሉ። ለቁጣ ጊዜ ብቻ የሚላክ። እግዚአብሔር በምሕረት ዓይኑ ይመልከተን። ስለዚህ ለምሕረት የተዘጋጁ መላእክት እንዳሉ ሁሉ ለመዓት የተዘጋጁ መላእክት አሉ። ምንድነው ሁል ጊዜ አባቶቻችን በቅዳሴው ላይ ገና ቅዳሴውን ከመጀመሩ በፊት በሚያሳርጉበት ሰዓት ቅዳሴውን ጨርሰን እንድንወጣ እግዚአብሔር አምላክ ጸሎታችንን ይቀበለን ይሉና ከቀሳፊ መልአክ አቤት ይሰውረን በሉ እንጂ። ይሰውራችሁ፣ ይሰውረን። አዎ፣ ከቀሳፊ መልአክ ይሰውረን። ምክንያቱም ሰው በእግዚአብሔር ፊት ሲቆም ለእግዚአብሔር በሚገባ ክብር፣ በሚገባ መንፈስ፣ በሚገባ ልብ ካልቆመ፣ በክፋትና በኃጢአት፣ በበደል፣ በአመፅ ከቆመ የሚመጣበት የሚመታው መልአክ አለ። የሚመታው መልአክ አለ። አባቶቻችን በቅዳሴ ሰዓት እንኳን ምንም አይነት ነገር እንዳይደረግ አጥብቀው የሚያዙት ያ አሐዱ አብ የሚለው የሰማያዊው ዜማ ምሳሌውን የሆነውን ታላቁን ዜማ ካህኑ ሲያሰማ መላእክት በክብር ይቆማሉ። ከዛ ሰዓት ጀምሮ እስከ ፍጻሜው። ስለዚህ አትነዋወጹ፣ አትንቀሳቀሱ፣ አታውሩ፣ ስጋዊ ሀሳብ አታስቡ፣ ልቦናችሁን አንሱ፣ ዓይናችሁን ወደ ሰማይ አድርጉ፣ ወደ ቀራንዮ አድርጉ። በዛ ሰዓት ላይ በዛ መቅደስ የእግዚአብሔር መልአክ ይቆማልና። በአእምሮ በክፋት የቆመ ካለ፣ በድርጊት ሌላ ነገር እያደረገ ካለ፣ እሱ በማያየው እግዚአብሔር ግን በሚያውቀው መቅሰፍት ያንን ሰው ይመታዋል። እግዚአብሔር በምሕረት ይሄ። ስለዚህ ለምሕረት የሚላክ መልአክ እንዳለ ሁሉ ለመቅሰፍት የሚመጣ መልአክ አለ። ለምሕረት የተሰሩ ነፋሳት አሉ። ከአራት አቅጣጫ የሚወጡ ነፋሳት፣ ከአራት አቅጣጫ። ዘያወጽኦሙ ለነፋሳት እመዛግብቲሆሙ፣ ነፋስን የሚያወጣው እግዚአብሔር ነው። አሁን በዓለም ላይ የሚነፍሰው ለእንስሳት የሚጠቅም ነፋስ አለ፣ ለአዝርት የሚጠቅም ነፋስ አለ፣ ለሰው ልጅ የሚጠቅም ነፋስ አለ። ምድር ደግሞ ባላንሷን ጠብቃ እንድትኖር የሚያደርግ ነፋስ አለ። ልክ አንድ አየር የተሞላ ፊኛ ስትለቁት ወደ ላይ ወጥቶ ባላንሱን ጠብቆ ሲንቀሳቀስ ይቆይና ነፋሱን ሲያጣ ግን ቀስ እያለ ሟሾ ወደ ምድር ይወርዳል። ስለዚህ ምድር ባለችበት እንቅስቃሴ ሳትናወጽ ሳትናጋ እንድትቆይ ነፋሳትን እግዚአብሔር ከአራቱም አቅጣጫ ያወጣል። እንደዚሁ እነዚህ የሚመጡት ነፋሳት ሁሉ ለሰው ልጆች ምሕረትን ይዞ ይወጣል። አሁን በእያንዳንዱ አየር ውስጥ፣ በኦክስጅን ውስጥ አሁን የተማሩ የሚመራመሩ ሰዎች በኦክስጅን ውስጥ ይሄ አለ፣ በሃይድሮጅን ውስጥ ይሄ አለ፣ በዚህኛው አየር ውስጥ እንደዚህ አይነት ነገር አለ እያሉ በእያንዳንዱ ነገር ውስጥ ያለውን ንጥረ ነገር ይናገራል። ነገር ግን ማንም በማያውቀው ራሱ በሚያውቀው ለእኛ የሚዘጋጅ ራሱ እግዚአብሔር ከዓለማት አስቀድሞ ለእኔና ለእናንተ ያዘጋጀልንን አየር በየቀኑ ይለቅልናል። እግዚአብሔር ይመስገን። አሜን አላችሁ? የሚለቀቅ አየር አለ። የሚለቀቅ አየር አለ። ከሰራው ውስጣችን ጋር የሰራው ሌላ ነገር መጥቶ ሲገናኝ ሕያው ሆነን እንቆያለን። አለበለዚያ ውስጣችን ሲናጋ ከሚመጣው ንጹሕ ከእግዚአብሔር ስጦታ ከሆነው አየር ጋር ይጋጭና መተንፈስ አቃተኝ እንላለን። መተንፈስ አቃተኝ በስጋ ብቻ አይደለም፣ ስጋችን እየተነፈሰ ነፍሳችን መተንፈስ አቃታት ብለን እንናገራለን። የነፍስ መተንፈሻዋ ሲዘጋ ነፍስ በጭንቀት ትመታለች። ስለዚህ የሰው ልጅ አይምሮ እንዳይመታ ይሄ ቆዳችን የምናየው ይሄ ቆዳ ከለሩ በእንደዚህ አይነት ሁኔታ አምሮ ደምቆ እንዲሄድ ያደረገው እግዚአብሔር የሚለቀው አየር ነው። ሰውነታችን የሚበላው ነገር አለ። ብቻ ወደ ነገር ልመለስና ለምህረትና ለበረከት አየርን እንዲሁ አድርጎ እንደሚልክ ለጥፋት ደግሞ የሚልከው አየር አለ። የሚልከው አየር አለ። ምድርን ያደርቃል፣ ልምላሜን ያደርቃል፣ የሰው ልጆችንም ያጠፋቸዋል። ስለዚህ እግዚአብሔር ውሃን ለምህረት እንደሰራ ሁሉ ለጥፋት ያዘጋጃቸው ራሱ ባዘጋጀው ቋት ውስጥ ያስቀመጠው የውሃ አቅም አለ። አይታችኋል። የማይነቀሉ ፎቆችን እንደ አገዳ፣ እንደ ቀፎ፣ እንደ ወረቀት እያንከባለሉ ትልልቅ ፎቆችን፣ ትልልቅ መኪናዎችን ይዘው የሚሄዱ አንዳንድ ከተማዎች ላይ አይተናል። ጎርፍ የነቀላቸውን ከተማዎች አይተናል። ስለዚህ እግዚአብሔር የመዓት ውሃ አለው። የነነዌ ዘመንን ዘፍጥረት ምዕራፍ 7 ላይ ስትመለከቱ የነነዌ ዘመንን እግዚአብሔር በውሃ ነው ያጠፋው። ያ ይጠጣው የነበረው፣ ይታጠብበት የነበረው፣ ቤት ይሰራበት የነበረው፣ ያበስልበት የነበረው፣ ዘመዱ የነበረው፣ ወገኑ የነበረው ውሃ እግዚአብሔር ሲቆጣ ያው ዘመዱ፣ ወገኑ፣ ማብሰያው፣ መስሪያው የሆነው ውሃ ኑሮውን ነቅሎ ወደ ጥልቁ ጥሎታል። እግዚአብሔር ምድርን በውሃ አጠፋ ተብሎ ተነገረ። እግዚአብሔር ምድርን በውሃ ላይ መሰረተ እንጂ በውሃ ምድርን አጠፋ አልተባለም። ስለዚህ እግዚአብሔር ውሃን ለሕይወት ውሃንም ለጥፋት ያደርገዋልና ነገር ግን ለጥፋት የዘረጋውን ውሃ እግዚአብሔር ሰበሰበው ይላል። እግዚአብሔር ይመስገን። ውሃ ብቻ ሲባል ብቻ ስላችሁ ውሃን በውሃነቱ ብቻ እንዳታዩት። የፈሰሰ፣ የተለቀቀ፣ በቁጣ የወጣ፣ በመዓት የወጣውን ክፉ ነገር ሁሉ እግዚአብሔር ሰብስቦታል። ያንን ውሃ ሰብስቦ እግዚአብሔር ምን አደረገልን? እኔና እናንተ ጠጥተን አብስለን ሰርተን እንድንጠቀምበት ብቻ ሳይሆን ተጠምቀን እንድንድንበት አደረገ። እግዚአብሔር ይመስገን። ስለዚህ ያመነ የተጠመቀ ይድናል ይላል። ያመነ፣ አቤት፣ ስሙኝማ ተናገሩት እስኪ። ያመነ የተጠመቀ ይድናል። በላችሁ በቤተ ክርስቲያናችን ትምህርት አንድ ሰው እንደመጣ ክርስቲያን ሆኖ ስጋ ወደሙ ጋር አይመጣም። ይህ ትምህርት አለ። አንድ ሰው ዛሬ ከእስልምና ወይም ደግሞ ከመናፍቃኑ ወይም ደግሞ ከፕሮቴስታንቱ ስለመጣ ዛሬውኑ በቃ ክርስቲያን ሆነሃል፣ ተጠምቀሃል፣ በቃ ወደ ስጋ ወደሙ ቅረብ አይባልም። የቤተክርስቲያናችን ትምህርት በጣም ጠንካራ ስለነበረ ይገርማችኋል፣ አምናለሁ ብሎ የሚመጣ ሰው 3 ዓመት እንዲማር ይደረጋል። ዛሬ እንዲህ አይነት ድርጊት አለ ወይ? የለም፣ የለም። ሲጀመር የመጣውን የማስተማሩ ብቃቱ ከኛም እየጠፋ ነው፣ ከኛም እየጎደለ ነው። ክርስትና በጣም ከባድ ዓለም ስለሆነ፣ የውሳኔ ዓለም ስለሆነ፣ ከገባም የማወጣበት ስለሆነ፣ ከገባም ደግሞ መኖር ብቻ ሳይሆን የሚታረድበትም ስለሆነ፣ ስለማስብ ከሞቱ ጋር እንተባበራለን አላለም? አዎ። ልብሱን ለብሳችኋል ክርስቶስን ብሎ እኛን ሊገል የመጣ ክርስቶስን የምንሸት ከሆነ ክርስቶስን ፈልጎ የመጣ ሰይፍ ሁሉ እኛ ላይ ያርፋል። ስለዚህ ክርስትና ወስነን የምንኖርበት የሰማያዊ ሕይወት፣ የምድር ብቻ አይደለም፣ የሰማያዊ ሕይወት ዜግነት ስለሆነ ሰዎች በጥንቃቄ ተምረው በጥንቃቄ እንዲጠመቁ ይደረጋል። ስለዚህ መጀመሪያ ይማራል፣ አንድ ሰው ይማራል፣ ሚስጥራቱን በአጠቃላይ ይማራል፣ ትምህርተ ክርስትናን ይማራል። ከተማረ በኋላ ማመኑን ይጠየቃል። ታምናለህ ወይ? አዎ አምናለሁ። ትምህርቱ ገብቶሃል ወይ? አዎ ገብቶኛል። ይጠየቃል፣ ይመልሳል። ከዛ በኋላ ይጠመቃል። ከተጠመቀ በኋላ ወዴት ይመጣል? አንድ የተጠመቀ ልጅ፣ አንድ የተጠመቀ ሰው ወዴት ይመጣል? ወደ ቁርባኑ ይመጣል። ያምናል፣ መጀመሪያ ያምናል፣ ከዛ ይጠመቃል፣ ከዛ በኋላ ስጋው ደግሞ ይቀበላል። ስለዚህ ከስጋ ወደሙ በፊት ምን ይቀድማል ማለት ነው? ምን ይቀድማል? ማመንና መጠመቅ። ስለዚህ ያልተጠመቀ ስጋ ወደሙ መቀበል አይችልም። ያላመነ ስጋ ወደሙ መቀበል፣ ያላመነ መጠመቅስ አቤት ይወላችሁ። ስለዚህ እነዚህን ደረጃዎች የምናልፍበት ትልቅ ሰማያዊ ስርዓት የሚፈጸምበት ነው። ስናምን ምን ብለን ነው የምናምነው? አንደኛ ሀለወተ እግዚአብሔር፣ እግዚአብሔር አለ። እስቲ እግዚአብሔር አለ በሉ። ነገር እንጂ ይሄ የጉልበትሽ ምክንያት እኮ ነው። የጉልበት ምክንያት እኮ ነው። እግዚአብሔር አለ ስትል ሰይጣን ይፈራል። ዝም ብለን የሆነ ነገር ሲመጣብን እኔ ብቻዬን ነኝ፣ የሚረዳኝ የለም፣ የሚያግዘኝ የለም። ማንም አያግዘን። እግዚአብሔር ካለ ለሁሉ ይበቃል። ምስጋና ይግባህ። አዎ፣ እሱ ካለ ይበቃል። ስለዚህ ወደ እግዚአብሔር ስንጠጋ ማን አለ ብለን አለ፣ በህመሜ አለ፣ በችግሬ አለ፣ በስደቴ አለ፣ በብቸኝነቴ አለ። ከሰማይ ወርዷል፣ ከድንግል ተወልዷል፣ ለእኔ ሞቷል፣ ተነስቷል፣ ወደ ሰማይ አድርጓል። እንደገና ምን ይሆናል? አቤት በማርያም ተናገሩ። እንደገና ምን ይሆናል? ይመጣል። ዳግመ ይመጽእ በስብሐት፣ እንደገና በምስጋና ይመጣል። አሁን ሄዷል ብለን የሸኘነው አይደል? ይሄዳል፣ ይመጣል። አሁን ለዚህ ነው ባለራእይ አሁን ጌታ ሆይ በቶሎ ና ይለዋል። ማራናታ ይለዋል። ና ጌታ ሆይ በቶሎ በቶሎ ና እግዚአብሔር ሆይ ለምድሪቱ ዳኝነት ለእኛም የደማችንን በቀል ስጠን እያለ ይጠራዋል። ባለራእዩ ማራናታ ይለዋል። አሁን ጌታ ሆይ በቶሎ ና። ይመጣል፣ መሲሁ ይመጣል። ይሄንን ብለን ስናምን እንጠመቃለን። ምንጠመቀው ውሃ ውስጥ ይከተናል። ካህኑ ውሃ ውስጥ ይከተናል። ስለ ውሃ ነግሬያችኋለሁ፣ ተምረናል። እግዚአብሔር መንፈሱን ያስቀመጠበት፣ ኃይሉን ያስቀመጠበት፣ ጸሎቱ ያደረበት፣ መንፈሳዊ ልብስ የምንለብስበት ውሃ ዮርዳኖስ ውስጥ ሲነክረን እንዳለ ነው የሚዘፍቀን። እቺ ፊታችን ላይ እንድች የምትረጨዋ እሷ የመፈወሻ ነው፣ የንስሐ የመድኃኒትነት ነው። መጠመቅ ግን ማለት መዝፈቅ ማለት ነው። ይዘፍቀዋል። ውሃ ውስጥ ትንፋሽ እስኪያጥረው ድረስ ይዘፍቀዋል። አሁን እንደውም እናንተ እየተፈራ ነው እንጂ ሕፃናቱን ከነ ምናምናቸው ከቶ ነው የሚያወጣው። በእርግጥ ፍጥነቱ የዘገየ ከሆነ ካህኑ በሕፃኑ ነፍስ ይጠየቃል። ስለዚህ ያንን ላለማድረግም ላለመጠየቅም ቀስ አድርጎ ከወገቡ በላይ አድርጎ ሌላውን ሰውነቱን እንዲነካው ያደርጋል። አጠማመቁ ግን እንዴት ነው? እንዳለ ይዘፍቀዋል። ሲዘፈቅ ምንን እናስባለን? ምንን ያመለክታል? ወደ መቃብር መግባቱ፣ ድንጋይ መዘጋቱ። ልክ የክርስቶስን አንድ ሰው ሲከተት ክርስቶስ ለአንተ እንደሞተ አንተም ባዘጋጀልህ በሕይወት ውሃ ውስጥ ትሞታለህ። በፍጥነት ያነሰዋል። እንደገና በፍጥነት ሲያወጣው ልክ ክርስቶስ አልዘገየም፣ ከ3 ቀን በኋላ በድል ተነስቷል ሲል እንደገና ያነሰዋል። እግዚአብሔር ይመስገን። ስለዚህ በጥምቀት ውስጥ የክርስቶስንና ሞትና የክርስቶስን ትንሣኤ እናረጋግጥበታለን። ስለዚህ ጥምቀቱ ተፈጸመ፣ ተከናወነለት፣ ተባባሪ ነኝ፣ ለአንተ እስከ መቃብር ወርዳለሁ፣ በአንተ ደግሞ ከሞት አቤት እንዲህ ብላችሁ ነው የተጠመቃችሁት። ስለ አንተን በመቃብር በሚመስል አኗኗር ውስጥ እገባለሁ። ያ አንተን መያዜ፣ አንተን ማምለኬ፣ አንተን ማክበሬ የሚያሰድደኝ ከሆነ ምን ሆናለሁ? አትናገሩ። አንተን ማመኔ የሚያሰድደኝ ከሆነ ምን ሆናለሁ? እሰደዳለሁ። አንተ ደግሞ ማመኔ የሚያስገድለኝ ከሆነ እሞታለሁ። አንተን ማመኔ የሚያስገድለኝ ከሆነ በአንተ መቃብር ውስጥ እገባለሁ። አንተን አምኖ ግን የሞተም የተቀበረም የለምና በሦስተኛው ቀን ምን ታደርገኛለህ? አቤት እግዚአብሔር ይመስገን። ይኸውላችሁ፣ ስለዚህ አንድ ሰው ክርስቲያን ሆነ ማለት ሞትን ላለመፍራት ቆርጦ ገባ ማለት ነው። ክርስቲያን ተስፋ አይቆርጥም የሚባለው ሞቼ እነሳለሁ ከሚል ሀሳብ በላይ ሌላ ተስፋ የለም። የሆነ ነገር አጥቶ አገኛለሁ፣ ነግዶ ከስሮ ነግጄ አገኛለሁ፣ እንዲህ ሆኖ እንደዚህ ያደርጋለሁ። እሱ ይሄ ዝም ብሎ ተስፋ። ከሞተ ግን ምን ተስፋ አለ? አረ እንደው ዝም ብሎ ላለ ሰው፣ ዝም ብሎ ላለ ሰው አንድ ነገር ሞተ expire ካደረገ አሁን ለዶክተሮች ሕክምና ላይ የሚፈጥኑት መቼ ነው? ሰውዬው በህይወት እያለ ነው አይደል? Expire ካደረገ ከሞተስ? እንደውም ቋንቋቸው ይሄ እኔ ለመጀመሪያ ጊዜ ነው ከሐኪም ቋንቋ የሰማሁት።
Expire አድርጓል። እንደዛ ነው በሕክምና ቋንቋ expire አደረገ፣ ተበላሸ ማለት። የተበላሸ ብርቱካን ምን ታደርጉታላችሁ? የተበላሸ አቮካዶ፣ የተበላሸ ፍራፍሬ፣ የተበላሸ ዳቦ፣ የሻገተ እንጀራ ምን ታደርጉታላችሁ? ገንዳ ውስጥ ነው። በክርስትና ግን ሞተ ሲል ዓለሙ ሞተ የሚለው ሰውነት ላይ ኢየሱስ ክርስቶስ ግን እንደገና ሕይወት ሆኖ ይበቅላል። ክብር ምስጋና ለእግዚአብሔር ይድረስ። ሞተ ከተባለ በኋላ የሚቀር ሳይሆን በሞት ላይ፣ በሞት ላይ፣ በሞት ላይ አልዓዛር፣ አልዓዛር ሞተ፣ ተቀበረ፣ ተዘጋበት። ከ4 ቀን በኋላ የድንግል ልጅ መጣ። ክብር ምስጋና ይድረስ። መድኃኒዓለም መጣ። እህት ወንድሞቹ ያለቅሳሉ። አካባቢ አልዓዛር የት አለ? ሞቶ ቀብረነው ዛሬ አራተኛ ቀን ነው። የት አለ? ምን ያደርግልሃል አሉ። የሞተ ምን ያደርጋል? ምን ያደርጋል? የሞተን ማን ይፈልገዋል? የተገጠመበትን ማን ይፈልገዋል? የተዘጋበትን ማን ይፈልገዋል? ማን ይፈልገዋል? እስኪ ንገሩ። እናንተ ግን ንገሩ። ማን ይፈልገዋል? ማን ይፈልገዋል? ክብር ምስጋና አይደርስም። ሰዎች ሞቷቸዋል ቢሉን መቃብራችን ድረስ ፈልጎን የሚመጣ መድኃኔዓለም አለን ከኔና ከእናንተ ጋር። አመስግኑት፣ አመስግኑት። ሞተዋል ስንባል፣ የሉም ስንባል እስከ መቃብራችን ድረስ የሚመጣ የድንግል ልጅ አለ። ወዲያውኑ የት አለ ሲል በስብሷል፣ ዛሬ እኮ አራተኛ ቀኑ ነው አለችው እህቱ። እየመሩት ወስደው ይኸውና ሲሉት ድንጋዩን አንሱ አላቸው። ድንጋዩን አነሱ። ልጁ የእሱን ድምፅ ያውቃልና አልዓዛር አለው። ሶስት ጊዜ አልዓዛር አለው። በሶስተኛው አልዓዛር ሲለው ከመቃብር ድምፅ አሰምቶ እንደተገነዘ ከመቃብር ወጥቶ መጣ ይላል። ክብር ምስጋና ለእግዚአብሔር ይድረስ። ስለዚህ ስንጠመቅ እንሞታለን። የእሱ መንፈስ ግን ሲያድርብን በጊዜውና በሰዓቱ ንትነሣእ፣ እንነሳ ወይም እንነሳ፣ የሚያነሳ። ስለዚህ በጥምቀት ውስጥ ያገኘነው ይሄንን ነው። ጌታ ሆይ፣ በማመኔ እንደምሞት፣ በማመኔ እንደምገፋ፣ በማመኔ እንደምታሰር፣ በማመኔ ከሰዎች ተገልዬ ድንጋይ እንደሚገጠምብኝ አውቃለሁ። ነገር ግን አንተ የመጣ ቀን በዘጉብኝ ሰዎች ፊት እኔን ጠርተህ ታቆመኛለህ ብሎ ማመን ነው ጥምቀት። ማመን ነው ጥምቀት። እሞታለሁ ደግሞ እነሳለሁ። ስለዚህ አመነ። ሲጠመቅ ይፍረድ። ከዛ በኋላ ሌላው ስርዓት ይመጣለታል። ተጠመቀ፣ አመነ ብያችኋለሁ። ከዛ ደግሞ በዚህ ቅድም ባልኳችሁ ስርዓት ተጠመቀ። ከተጠመቀ በኋላ ደግሞ ሶስተኛው ምንድን ነው ብያችኋለሁ? አንድ ሰው ወደ ጥምቀቱ ሲመጣ የሚፈጸሙ ሶስት ስርዓቶች በተከታታይ የሚፈጸሙ ናቸው። ማመን አለ፣ መጠመቅ አለ። ከዛ በኋላ ምን አለ? ቅዱስ ቁርባን አለ። ቁርባን አለ። ይሄ ቁርባን ደግሞ ምንድን ነው? የክርስቶስ ስጋ ደም ነው። ምን ማለት ነው? ቅድም አምኜብሃለሁ፣ ረዳቴ ነህ ብዬዋለሁ፣ ሞቼም ከመቃብሬ ድረስ መጥተህ አስነሽዬ ብዬሃለሁ። አሁን ስንቀበለው ደግሞ ስጋውን ስንበላ ደግሞ እሱ በእኛ ውስጥ ለመኖር ቃል ኪዳን ያደርጋል። እግዚአብሔር ይመስገን። በሽታ የሚያሰጋን እንደሆነ ሲያውቁ ለሰውነታችን መከላከያ በተለይ ለሕፃናቱ እኔ እንጃ በዚህ በ summer ኡ ሊገባ አካባቢ ይሁን እንደዚህ flu shot ወስደሃል ይላል። Flu shot ወስደሃል ነው። በተለይ አሁን ጥያቄው flu shot ነው አይደል? አዎ፣ ሰዓቱም የ flu ስለሆነ የቫይረስ ስለሆነ አዎ፣ flu shot ወስደሃል። ምንድን ነው ያ flu shot? ሰዎች በሚመጣባቸው በሽታ ተጠቂ እንዳይሆኑ አስቀድሞ በሰውነታቸው ውስጥ መድኃኒት ማስቀመጥ፣ መድኃኒት ከመውሰዳቸው በፊት በሰውነታቸው ውስጥ መድኃኒት ማስቀመጥ ወይም አቅም ማስቀመጥ ወይም መከላከያ ማስቀመጥ። ልክ ይሄ ቃል አይገልጸውም። አሁን የክርስቶስን ስጋ ይሄ ቃል፣ ይሄ ምሳሌ የክርስቶስን ስጋ አይገልጸውም። አንድ ሰው የክርስቶስን ስጋ ሲበላ ክርስቶስ ከእሱ ጋር ይዋሃዳል። እግዚአብሔር ይመስገን። ሽታው፣ ንግግሩ፣ ሕይወቱ፣ ጥንካሬው፣ ሐሳቡ እንደ ምድር አይደለም፣ እንደ ስጋውያን አይደለም። ስለዚህ አንድ ሰው ስጋውን ሲቀበል ክርስቶስ በሱ ውስጥ እንዲኖር እሱም በክርስቶስ ውስጥ እንዲኖሩ የሚግባቡበት የመሰረት ድንጋይ ማለት ነው። ያንን ስጋ ሲበላ አንድ ሰው ጠባቂ እንዳለው ያምናል። ውስጡ ላይ መድኃኒት እንዳለ ያምናል። ብሞት እንኳን እነሳለሁ ብሎ ያምናል። አምላኬ ከኔ ጋር ነው ይላል። አማኑኤል ይላል። በየቀኑ ምን ይላል? ምን ይላል? አማኑኤል ማለት ምን ማለት ነው? አማኑኤል ማለት ምን ማለት ነው? አረ በማርያም ተናገሩ። በዚህም ቀብረር ትላላችሁ። እግዚአብሔር ከኔ ጋር ነው ለማለትም ይንቀባረራል ማንነታችን።
ተናገሩ። እግዚአብሔር ከኛ ጋር፣ እግዚአብሔር የሰማይ አምላክ፣ እግዚአብሔር ሰሪ፣ እግዚአብሔር አዳኝ፣ እግዚአብሔር ባለ ዘመን፣ እግዚአብሔር በዓለም ያለ፣ እግዚአብሔር ከዓለምም ውጭ የሆነ፣ እግዚአብሔር ለባለጸጎች ሀብትን የሚሰጥ፣ እግዚአብሔር ባለጸጎችን ድሃ የሚያደርግ፣ እግዚአብሔር ለሰው የፈረስን ጉልበት አቅም እንዲያደርግ የሚያደርግ፣ እግዚአብሔር ፈረሰኛውን በባህር የሚጥል ለዘላለም የሚኖር ብርቱ አምላክ አማኑኤል እግዚአብሔር ከኛ ጋር። እንዴት እንዴት የተባረከች ነፍስ ናት! ይህንን የምትናገር ነፍስ እንዴት የተባረከች ነፍስ ናት! እግዚአብሔር ከኔ ጋር ነው። እነገሌስ ኧረ አላውቅም ረስቼ፣ እና አቶ እንተኔስ ኧረ አጠገብ ላይ ያሉ ቀን ማታ የሚቀብሩስ አላውቅም። ከኔ ጋር መኖሩ ነው እርግጠኛ ሆኜ የምናገረው። አማኑኤል ስታመም አብሮኝ ያቃስታል፣ ስታሰር አብሮኝ ወህኒ ይገባል፣ ስሰደድ ከኔ ጋር ይጓዛል፣ ስሞት ከኔ ጋር በመቃብር ይሆናል፣ በመጨረሻውም ያስነሳኛል። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? አለ ዳዊት። ልጆቹን አየ፣ ወታደሮቹን አየ፣ ሀብቱን ንብረቱን አየ፣ እርግጠኛ አልሆነም። ነገር ግን አሁንስ መድኃኒቴ ከየት ይምጣ አለና መድኃኒቴስ ከእግዚአብሔር ዘንድ ነው አለ። ፍጹም የሚያስመካ፣ ፍጹም ጋሻ፣ ፍጹም የሚታመኑበት ማን ብቻ ነው? ምስጋና ይድረስ በሉት። ስለዚህ አንድ ሰው ስጋው ደሙን ሲቀበል ወደዚህ courage ወይም ወደዚህ አይነት ይሄ mental strength ወይም ደግሞ የአእምሮ ጥንካሬ ውስጥ ይገባል። አይፈራም፣ አይፈራም። አሁን እኮ ኮሽ የሚለው ነገር ሁሉ ያስደነግጠናል። አካውንታችን ዝቅ ሲል እንፈራለን። ጎርፍ ሊመጣ ነው ሲባል እንፈራለን። ኮሮና መጣ ሲባል ጭራሽ የተንቀጠቀጥን ነው። አሜሪካ እንዲህ ልታደርግ ነው ሲባል፣ ቢዝነሱ ሊወርድ ነው፣ ሰራተኛ ሊቀነስ ነው፣ እንዲህ ሊመጣ ነው፣ ጎርፍ ሊዘንብ ነው፣ አረ በረዶ ነገ ይመጣል ሲባል ምን ሊበላ ነው? የፍርሃታችን ብዛቱ። እግዚአብሔርን አምነን እንድንኖር እርሱ ይርዳል። ተራራዎች ወደ ባህር ልብ ቢወሰዱ እኔ አልፈራም። ለምን? እግዚአብሔር ከኔ ጋር ነው። ስለዚህ አንድ ሰው ስጋውና ደሙን ሲቀበል ወደዚህ አይነት የተለየ ጥንካሬ፣ አንተ አትፈራም እንዴ? ለምን ፈራለህ? ለምን ፈራለህ? የከተማ የጫካው አውሬ ሁሉ የሆነ የሆነ መዓት መጣ እየተባለ ጠቅላላ ይሄ ከዝሆን ጀምሮ፣ ከአንበሳ ጀምሮ፣ ከምናምኑ ጀምሮ፣ ከጅቡ ጀምሮ እንዳለ ያመልጣል፣ ይሮጣል። ኤሊ በአቅሟ እየተጎተተች ከዛ ከሚመጣው ነገር ለማምለጥ መጨረሻ ላይ ደከማትና ተንጋላ ተኛች። አንቺ አትሮጭም ወይ? የት ልደርስ፣ የት ልደርስ? ስለዚህ በዚህም በዛም በኋላ ከፊትም ተይዣለሁ። አሁን ዓይኔ ወደ ሰማይ ነው አለች ይባላል። ዓይናችን ወደ ሰማይ ነው። ስጋን የተቀበለ ሰው፣ ደሙን የተቀበለ ሰው ዓይኑ ወደ ሰማይ ነው። ገባችሁ አይደል? አፈር እንኳን አያይም። አፈር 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 ከማየትና ሰማይ ከማየት የቱ ይሻላል? አቤት እንዴት ደስ የሚል color ነው ያለው። አንዳንድ ሰዎች ሲያደንቁ ያለው እኔም አንዳንዴ አደንቃለሁ። ጎበዝ ሰዓሊ እንኳን ስሎት እንደዛ አያመጣም፣ እንደዛ አይነት ውበት አይሰራም። ድንገት ቀለሞቹ ይደበላለቁና ልብን የሚነካ ነገር እግዚአብሔር በሰማይ ያሳያል። ያንን አይታችሁ ጎንበስ ስትሉ ትላትል ብቻ ነው የምታዩት። መሬት ላይ ትላትል ብቻ፣ አፈር ብቻ፣ እንቅፋት ብቻ፣ ጊንጥ ብቻ። አረ እግዚአብሔር ሰማይን ያሳየን። እስጢፋኖስ የሆነው ነገር ይሄ ነው። እግዚአብሔርን አክብሮታልና፣ በስሙ ተጠምቋልና፣ አምኖ ድኗልና የውግረት ድንጋይ በአናቱ ላይ ሲወረወር እስጢፋኖስ የእነሱን ድንጋይ፣ የእነሱን ጩኸት፣ የእነሱን የኋሊት እስራት፣ የእነሱን ማንገላታት ትቶ እስጢፋኖስ ዓይኖቹን ወደ ሰማይ ቀና አድርጎ ሲያይ ሰማያት ተከፍተው የእግዚአብሔርን ልጅ በአብ ቀኝ ቆሞ አየው ይላል። እግዚአብሔር ይመስገን። እግዚአብሔርን በሰማይ በዙፋኑ ተመለከተ። ምድርን መተው ሰማይን ማየት፣ ሰውን መተው እግዚአብሔርን ማየት፣ የደከምንበት የለፋንበት ይሄ ያለኝ ይሄ ያለኝ ይሄ ያለኝ የሚለውን ትተን ለዘላለም ያለው አምላክ አለኝ ማለት ትልቅ ጥንካሬ ነው። ወደዚህ ጥንካሬ ውስጥ የሚያስገባን ማን ነው ስንል ስጋውና ደሙን ተቀብሎ በዛ መንፈስ መታተም ማለት ነው። ስለዚህ ያመነ የተጠመቀ ይድናል፣ ያላመነ ግን ምን ይሆናል?
ያላመነ ግን ምን ይሆናል? አቤት የማርቆስ ወንጌል ምዕራፍ 16:16 ያላመነ ይፈረድበታል። ያላመነ አሁን እኛ አላመኑ እነገሌ አያምኑም የምንላቸው በውጭ ያሉትን እዚህም ሆኖ ያላመነ አለ። አንድ ሰው የአሜሪካንን ሕግ በጭንቅላቱ እንደሸመደደ አሜሪካ አታደንቀው። አሜሪካ የምታደንቀው የጻፈችለትን ሕግ በየመንገዱ በየ step ኡ ሲተገብረው። እግዚአብሔር የቃል እውቀት ጭንቅላታችን ላይ፣ የመጽሐፍ ቅዱስ እውቀት በጭንቅላታችን ላይ፣ የቤተ ክርስቲያን እውቀት በጭንቅላታችን ላይ ተሸክመን ያንን ቃል ግን እየደፈጠጥን የምንሄድ ከሆነ እግዚአብሔር ከኛ መንፈሳዊ እውቀት ጋር ግንኙነት የለውም። ከዛ ይልቅ በሞኝነት የምናከብረውን እኛ በስብከት ሞኝነት የሚያምኑትን እነሱን ሊያድን የእግዚአብሔር ልጅ ተገለጠ ይላል። በስብከት ሞኝነት። አሁን እስቲ ከእናንተ ውስጥ ምዕራፍ ቁጥሩን ለይቶ ስለዚህ ጉዳይ እዚህ ጋር ነው፣ ስለ እመቤታችን እዛ ጋር ነው፣ ስለ ስላሴ እዛ ጋር ነው፣ ስለ ስጋ ወደሙ እዛ ጋር ነው፣ ስለ ጥምቀቱ እዛ ጋር ነው፣ ስለ ታቦቱ እንደዚህ ነው ብሎ የሚያስረዳ ሰው አለ? አለ አላችሁ ማለት ነው። ዝም ብለን ነው የምንደክመው። ታዲያ አንዳንድ ቀን አታግዙንም? እኛም አናውቀው፣ እኛም አናውቀው፣ አዎ እኛም አናውቀው። የምንናገር አሁን የእግዚአብሔርን ቃል ሙልጭ አድርገው ይዘውታል። በፍጹም እንዳትሉ። የእግዚአብሔር ቃል አይታወቅ፣ ገና የሚጠና የሚነበብ የሚታይ ግን እኔንም እናንተንም እያዳነ እየረዳ ያለው በምንድን ነው? እግዚአብሔር በማመን። በምን? በማመን አምናለሁ። እግዚአብሔር አለ የለም? አቤት እግዚአብሔር ሞቶ ተነስቷል አልተነሳም? ይመጣል አይመጣም? በቃ ይሄ እምነት ሆኖ ያድናችኋል። ያድነን እግዚአብሔር። አዎ ያድነን። በየዋህነት የሚያምኑትን እግዚአብሔር ያድናል። በየዋህነት መጥተው መሬቱን ዳሰው ጸበሉን ጠጥተው የካህኑን መስቀል ስመው ከወንድሞች ጋር ተገናኝተው ጸበል ጸድቁን ቀምሰው በሽታዬ ይድናል ብለው የሚመጡትን ሰዎች እግዚአብሔር በየቀኑ እያዳነ እየመለሰ ነው። እግዚአብሔር ይመስገን። የሚናገር ሰው የለም እንጂ እየዳነ እየተመለሰ ነው። እኔ ይህንን አውቃለሁ። አልዳናችሁም? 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 የዳናችሁ አመስግኑታ፣ አመስግኑታ። ድኛለሁ፣ ድኛለሁ። የመጽሐፍ ቅዱስ ቃል አውቄ፣ ዜማውን አውቄ፣ ቅዳሴውን አውቄ፣ ድጓውን አውቄ፣ ጾመ ድጓውን አውቄ፣ ምጽዋቱን መዋሲቱን አውቄ አይደለም። ነገር ግን አባቶቼ የሚሉትን እየሰማሁ እኔም አምኜ ድኛለሁ። ከኛ በላይ የምትድኑ እናንተ ናችሁ። ከኛ በላይ የምትድኑ እናንተ ናችሁ። ይህን ስላችሁ ደግሞ እንትን እንዳትሉብን አላለም። ጸልዩልን እንጂ አትኩራሩብን። እሺ፣ አዎ እውነቴን ነው። አንድ ትልቅ አባት ወደ አንድ ገዳም ሲሄዱ በዛው መንገድ ላይ አንድ ባህታዊ በጣም ብዙም እውቀት የለውም፣ ይጸልያሉ። ብዙ ዓመት ነው የጸለዩት። የሚጸልዩት ቃል ተገልጦባቸው እንደው ምን እንደሚሉ ማቁ አትማረኝ እያሉ ነው የሚጸልዩት። አትማረኝ ተብሎ ይጸልያል። አትማረኝ፣ አትማረኝ። ባህታዊው አዩአቸው። እኛ ደገኛ መነኮስ አዩአቸው። አባቴ ምን እያሉ ነው? እየጸለይኩ ነው። ታዲያ አትማረኝ ይባላል? ውይ የኔ አባት እሺ፣ እንደው በቃ ምን ምን እንደምል አላውቅምና እስቶ ይንገሩ። ማረኝ ነው የሚባለው። ማረኝ ማረኝ። ይሄን አሉ ነገሯቸው። በጀልባ ተሳፍረው ወንዙን ተሻግረው ሐይቁን ተሻግረው ሲሄዱ እኚኛው ሰው ከወንዝ ዳር ላይ እንደቆሙ ዛፏን ተደግፈው ማረኝ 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 ማለት ጀመሩ። ለብዙ ዘመን የጸለዩበት ጸሎታቸው እንደገና መጣች፣ ተደባለቀባቸው። ቃል አያውቁምና መልሰው ማረኝ አትማረኝ ማረኝ አትማረኝ አትማረኝ አየለና አትማረኝ ጀመሩ። ውይ አባቴ የነገሩኝ መነኩሴው የነገሩኝን ደገኛው ሰው የነገሩኝን ረሳሁ ይሉና መነኩሴው በባህሩ ላይ በጀልባ እየሄዱ ነው፣ እሳቸው በእግር እየሮጡ አባቴ ዞር ብለው ሲያዩ እኛ ደገኛው መነኮስ ባህታዊ እየሮጡ በውሃው ላይ እየመጡ ነው። ምን ሆንክ ልጄ ሲል አይ ቅድም የነገሩኝ ጸሎት ተረሳኝ። የለም የለም፣ እሳቸው ጀልባ ላይ ናቸው፣ እሱ በእግሩ እየመጣ ነው በባህር ላይ። የትኛው ይበልጣል? አስተማሪው በጀልባ እየሄዱ ነው። እኛኛው ሞኙ በየዋህነት በጸሎት የሚኖር እግዚአብሔርን አምኖ የሚኖሩ ሰው ግን በባህር ላይ እየተራመዱ ሲመጡ ምን አልክ? ጸሎቱ ተረሳኝ። ወንድሜ ልጄ አባቴ እንደ ድሮ ጸልይ። አንዳንድ ጊዜ እኮ ቤተክርስቲያን መጥቼ ምንድን ነው የምጸልየው? እንዴት ነው የምጸልየው? እነገሌ እንዴት እንደሆነ ያሳምሩታል የሚይዙት መጽሐፍ አቤት አቋቋም። እኔ እኮ ግራ ገባኝ፣ እንደው ከሰው ጋር አልቅር ብዬ ነው እንጂ እንላለን። በአንቺ ግራ ገባ መጋባት ውስጥ ግራ መድኃኒዓለም አንቺ ጋር ስለሆነ ስራሽን ይሰራልሻል፣ ስራህን ይሰራልሃል። እግዚአብሔር ይመስገን። አምናችሁ አምናችሁ እግዚአብሔርን ለምኑ። በምትለምኑት ነገር እግዚአብሔር ያደርግላችኋል፣ ያደርግልን። ጥምቀት እነዚህ ሶስቱ ነገሮች ሲይዝ የጥምቀት ሶስት ነገሮች አሉ። እነሱ ተናግሬ ትምህርቴን እጨርሳለሁ። በጥምቀት ውስጥ ሰው የሚያገኘውን ጉልበት ነው አሁን እየነገርኳችሁ እያሳየኋችሁ የቆየሁት። አማኝ ነው፣ እግዚአብሔርን ተሸክሞ የሚሄድ ነው። አይፈራም። በቃ ስጋውን የተቀበለ፣ ደሙን የተቀበለ፣ የታተመ አይፈራም። ማርያምን እንዳትፈሪ። እኔ አንዳንድ ጊዜ እፈራና ራሴ እንደው መቼም የማያስፈራ የለም አይደል? ያስፈራ ይሄ ስጋ ደካማ አይደለም፣ ይፈራል። ይቀር በኋላ ነው እኮ መለስ እንዴ እኔ ክርስቲያን ነኝ እንዴ፣ እኔ መድኃኒዓለም አለኝ አይደለ፣ እኔ እግዚአብሔር አለኝ አይደለ የምንለው በኋላ ነው። አንዳንድ ጊዜ ይመጣብኝና በጣም እፈራለሁ። እፈራና ምን እላለሁ? አቡኑ ምን ያስፈራል? አይዞህ የሚለኝ ሰው ስለሌለ፣ ምክንያቱም የውስጣችሁን ጩኸት የምትሰሙት ራሳችሁና እግዚአብሔር ብቻ ነው አይደለም? የእናንተን የውስጥ ፍርሃት ማን ያውቃል? ማንም። ስለዚህ ለውስጣችሁ አይዞህ ማለት ያለባችሁ ራሳችሁ። ከዛ በእናንተ አይዞህ ውስጥ እግዚአብሔር አይዞህ ብሎ ይገባል። የዛን ሰዓት እንቆማለን። አሁንም አይዞህ በሉት፣ ውስጥሽን አይዞሽ በያት። የዛን ጊዜ እግዚአብሔር አቁሞ ወደ ፈለገበት ራእይ ያደርሰናል። መልካም። ጥምቀት ሶስት አይነት፣ ሰዎች በውሃ ብቻ አይደለም የሚጠመቁት። ሶስት አይነት ጥምቀት አለ። አንደኛው በውሃ መጠመቅ፣ ልክ አሁን እኛ የምንጠመቀውን ጥምቀት፣ በውሃ የምንጠመቀውን ጥምቀት፣ ልክ በማቴዎስ ምዕራፍ 3 ቁጥር 11 ላይ እኔ ለንስሐ በውሃ አጠምቃችኋለሁ እንዳለ በውሃ መጠመቅ፣ በውሃ እንጠመቃለን። በውሃ ውስጥ ግን ያው ቅድም የነገርኳችሁ፣ ባለፈው እንደነገርኳችሁ መንፈስ እግዚአብሔር ያድርበታል። ያ የእግዚአብሔር መንፈስ በላያችን ላይ ያድርና ፍጹም የእግዚአብሔር ልጆች እንሆናለን። እግዚአብሔር ይመስገን። በመጠመቅ የማን ልጆች እንሆናለን? የማን ልጆች? የሥላሴ ልጆች እንሆናለን። የአብ ልጅ እንሆናለን። የወልድ ልጅ እንሆናለን። የመንፈስ ቅዱስ ልጅ እንሆናለን። ለምን መሰላችሁ? በጥምቀት የሚፈጸሙት፣ የሚመጡት፣ የሚዋሃዱት ሶስቱም ናቸው። አብ በደመና የምወደው ልጅ አለ። ወልድ በዮርዳኖስ ተጠመቀ። መንፈስ ቅዱስ በርግብ አምሳል መጣ። ስለዚህ ሰዎች በዚህ ማይ ቢጠመቁ አብ ይመጣላቸዋል፣ ወልድ ያድርባቸዋል፣ መንፈስ ቅዱስ ይከባቸዋል። በአጠቃላይ ሥላሴ በእነሱ ላይ ይከትማሉ። ስለዚህ የሚያገኙት ስመ ክርስትና፣ ሀብተ ወልድና የእግዚአብሔር ልጅነትን፣ የሥላሴ ልጅነትን ማለት ነው። ከዚህ በኋላ በቃ ይሄ ሰልጥኖ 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 ልክ ይሄ ፊጋ ፈረስ አለ አይደለ? በቃ ልክ ጦር ሜዳ ላይ ሲገባ ይሄ እንደ ጦር ሜዳ ላይ ልጓሙን ልቀቁልኝ የሚል ፈረስ አለ አሉ። ይሄ ጦር ሜዳውን የሚያውቁት ሲናገሩ ኃይለኛ ፈረስ አለ። በቃ መሬት ይመታል፣ በእግሩ መሬት ይመታል። ልቀቁኝ ልቀቁኝ ልግባ የሚል የሰለጠነው ስልጠና፣ ወታደሩ ራሱ ያን ሁሉ ስልጠና፣ ያን ሁሉ ተራራ፣ ያን ሁሉ ሸለቆ፣ ያን ሁሉ በእግር መሄድ፣ ያን ሁሉ በንብርክክ መጓዝ ከሰለጠነ በኋላ የት ነው ውጊያው ብሎ ነው የሚጠይቀው። የት ነው ውጊያው? ይገባችኋል? ስለዚህ እግዚአብሔር እኔና እናንተ ለስጋ ውጊያ ሳይሆን ለመንፈሳዊ ውጊያ አሰልጥኖናል። ልጅም አድርጎ ወልዶናል። ልጅነታችንም የማን ነው? የማን ነው? እግዚአብሔር ይመስገን። እያንዳንዳችን አሁን የሥላሴ ልጆች ነን። ከዚህ ውስጥ የእገሌ ልጅ የሚባል የለም። ምስጋና ለእግዚአብሔር ይድረሰው። ስለዚህ በጥምቀት ሶስት ነገሮችን እናያለን። በውሃ መጠመቅ አለ። አሁን እኛ የተጠመቅነው ነው። ማቴዎስ 3 ምዕራፍ 11 ላይ ቁጥር 11፣ ማቴዎስ 3:11 ላይ። ሌላው በመንፈስ ቅዱስ መጠመቅ። ሁለት ሶስት ናቸው። አንደኛ በውሃ፣ ሁለተኛ በእሳት፣ ሶስተኛ በደም መጠመቅ። አንደኛ በውሃ በሉ እስቲ። አንደኛ በውሃ፣ በእሳት፣ በደም። ውሃ፣ እሳት፣ ደም። ውሃ ውሃ ነው። በእሳት ወይም በመንፈስ ቅዱስ መጠመቅ ማለት ነው። ሁለተኛው ይሄን ጥምቀት ሐዋርያት እንደተጠመቁት ይነገራል። እግዚአብሔር አንዳንድ ጊዜ ውሃ በማይኖርበት ቦታ ላይ በራሱ መንፈስ፣ በመንፈስ ቅዱስ ኃይል ያጠምቀናል። መንፈስ ቅዱስ በላያቸው ላይ ወረደ፣ የሁሉም አእምሮ በራ፣ ልባቸው ተከፈተ፣ የሚናገሩበትን ጥበብና ልሳን ሰጣቸው። እግዚአብሔር በጠላት ፊት ደፋሮች አደረጋቸው፣ ፈሪዎችን ደፋሮች አደረጋቸው። አንደበተ ዝግ የነበሩትን 72 ቋንቋ ሰጣቸው። አንድ ቋንቋ የራሳቸው፣ 71 ሲደመር የራሳቸው 72 ቋንቋ ተሰጣቸው። እግዚአብሔር ልጆቹን እንዲህ አድርጎ ካጠመቀ በኋላ፣ አጠመቀኝ ማለት አንዳንድ ጊዜ አቤት አቤት እንደው የአንዳንድ ሰውን ግብዣ በደንብ አድርጎ ለመናገር እገሌ አበላኝ አጠጣኝ ብቻ ሳይሆን አጠመቀኝ እንላለን። እንዳለ እንዳለ መላ ነገሬ በቃ ደስ ብሎታል፣ በቃ ልዩ ነው አይደለም? አዎ። ስለዚህ እግዚአብሔር ልጆቹን በመንፈስ ቅዱስ በእሳት ሲያጠምቃቸው በቃ ተለውጦ ቁጭ ነው። እግዚአብሔር ይመስገን። አሁን ይሄ ከጭቃ ላይ የተሰራ ምጣድ በተሰራ በሳምንቱ እሳት ላይ ብታደርጉት እንጀራ ያወጣል? እንደው ዝም ብሎ እንደተሰራ እሳት ውስጥ ሳይገባ፣ okay። ይህ ከተሰራ በኋላ ቅርጽ ከወጣ በኋላ ምን ውስጥ ይከተታል? ምን እንዲሆን? አቤት፣ እዚህ አካባቢ እንድሟሽ ይሉኛል። አረ ገና ነው እባክህ የእኔ ጌታ። ምን እንዲሆን ሴቶች ንገሩ። እንዲህ እግዚአብሔር እንዳይሰበር፣ ትክክል፣ እንዲጠነክር እሳት ውስጥ ይገባል። እሳት ውስጥ ይገባል። እሳት ውስጥ የገባ ጠንካራ ነው። እሳት ውስጥ ስትገቡ እንዳትፈሩ። የመከራ እሳት ውስጥ ስትገቡ ትጠነክራላችሁ። ከዛ በኋላ ምንድን ነው የሚያደርገው? ያችን ምጣድ፣ የበሰለችዋን ምጣድ ጥሩ ምጣድ መሆኗን ከገበያ ሲገዙ አስታውሳለሁ። እናቴ እንዲህ ትነካታለች፣ ያደርጓታል። እቺ በደንብ እሳት ነክቷታል ይላል። አረ የእግዚአብሔር እሳት ይንካን፣ የእግዚአብሔር እሳት ይንካን። ጥንካሬያችን ስንመታ እንኳን፣ ተመተን እንኳን የምናወጣው ለቅሶ ሳይሆን ልዩ ድምፅ ነው። ይሄ እሳት ያልነካው እንዴት እንደሚጮህ ቆርቆሮ ነው የሚሆነው። ሲመታም አይችልም፣ ፍርክስክሱ ነው የሚወጣው። እሳት የነካው ግን ዱላም ይችላል። የእግዚአብሔር መንፈስ ያደረበት ሰው መከራን ይችላልና መንፈስ ቅዱስ በላያችን ላይ ይደርብን፣ ይደርብን። አዎ፣ ታዲያ ታመጣና ያቺ ባለሙያ ምጣዱን እንዳለ ትጥደውና ወዲያውኑ ሊጡ ይደፋል፣ ይደፋል። አይ ማሻል እንዴ፣ መንፈስ ቅዱስ ብቻ መጣ ተብሎ ተጠመቅኩ ብሎ ብቻ አይደለም፣ ሌላ ደግሞ ይሟሻል። በምንድን ነው የሚሟሸው? ወንዶች፣ ወንዶች፣ ሴቶች እንዳትናገሩ። በምንድን ነው? አትናገሩ። በማሰሻ። ማሰሻ የሚባለው ጨርቁ ነው። ማሰሻ ምንድን ነው? ዘሩ ጎመን ዘር። ሌላስ? ላግዛችሁ። እናንተ ማን ተናገሩ? ጥፍጥር ያለ ብቻ በዚህ ተደርጎ ይሟሻል። መልክ ታወጣለች። ከዛ በኋላ መልክ ያወጣል። ከዛ በደንብ መስማቱን ስታይ አሁንስ እንጀራ ይደረጋል እ ይደረጋል? እንጀራ ሊጡ ይደረጋል? የለም፣ ገና ነው። በእጇ ውሃ ውስጥ ትከትና በአምስት ጣቷ አንስታ ለቀቅ ስታደርግበት ይላል አይደለም? ምን ማለት ነው? እሺ፣ አሁን እንጀራ ለማውጣት እሺ ነኝ፣ እሺ ዳቦም ድፉብኝ እሺ ነኝ፣ እንጀራም ጋግሩብኝ እሺ ነኝ። አረ እሳት ይንካን። አሜን በሉ። የመከራ እሳት ሲነካሽ እንዳትፈሪ፣ እንጀራ ሊያወጣብሽ ነው እግዚአብሔር። ወንድሜ እሳት ሲወርድብህ እንዳትፈራ። ከቤት እሳት ነው፣ ከውጭ እሳት ነው፣ ከሀገር እሳት ነው፣ ከዘመን እሳት ነው፣ ከሰይጣን እሳት ነው። እንዲህ እሳት ይምጣ እሳት ትነድና በስለህ ትወጣለህ። የምትበስለው ግን እግዚአብሔር በአንተ ውስጥ ሲሆን ነው። እግዚአብሔር በውስጡ የሌለማ ተቃጥሎ ነው የሚሄደው። ሶስቱ ህፃናት እኮ እሳት ውስጥ ተከተው እኮ እንደገና ወጥተዋል አይደለም? እሳት ውስጥ የጣሏቸው እግዚአብሔር በውስጣቸው የሌሉ ሰዎችስ ምን ሆኑ? ተቃጠሉ። እግዚአብሔር በአንተ ውስጥ ሲሆን ከእሳት ውስጥ ነጥረህ ትወጣለህ። መንፈስ ቅዱስ ከኛ ጋር ይሁን። ስለዚህ በውሃ አጠምቃችኋለሁ፣ በመንፈስ ቅዱስ አጠምቃችኋለሁ። ሐዋርያት በዚህ ተጠመቁ። የመጨረሻው የደም ጥምቀት ነው። የደም ጥምቀት ነው። አንዳንድ ጊዜ ጊዜ ሳይደርስ የሚማሩ ክርስቲያኖች ባሉበት አካባቢ መከራ ይመጣል። አንዳንድ ጊዜ የወለዳችኋቸው ልጆች በ80ና በ40 ቀን ይጠመቃሉ። ያንን ስትጠብቁ ስደት ይመጣና መከራ ይመጣና አባቶቻችን ናቸው ይህንን የተጠቀሙት በአብዛኛው። በዚህ ዘመን ላይ መቼም እኔ እንጃ rare በጣም የተጠቀሙት ምንድን ነው? በሚሄዱበት ቦታ ሊገሏቸው እንደሚሞቱ ካረጋገጡ ሰውነታቸውን ቆርጠው ልጆቻቸው ላይ ያፈሳሉ። ልጆቻ ለምን? ይሄ ደም ክርስቶስ የገባበት ደም ነው። Infected ያልሆነ ደም። አንዳንድ ጊዜ ዶክተሮች በጣም በሽታ ይበዛና ደም clean መደረግ አለበት ይባልና የእኛ ደም type አለ። ABCD ነው ወይስ ስንት ነው ያለው? ይሄ ደግሞ A አለ፣ AB አለ፣ O አለ። ወይዘሮ ፀሐይ ያንቺ ምንድን ነው? O ነው። ለሁሉ የሚሆን ነው ማለት ነው። አንዳንዱ ሰው የደሙ type ይጣራና ኦ ይሄ የእገሌ ደም ነው ለእገሌ የሚሆነው። የክርስቲያን ደም የሚሆነው ለማን ነው? አቤት። ስለዚህ በትክክል ነርቡን ሊያንቀሳቅስ የሚችል፣ ያንን ልጅ በትክክል እሱ በተጠመቀበት አይነት እንደተጠመቀ ሊያደርገው የሚችለው የእናቱ ወይም የአባቱ ወይም የክርስቲያን ደም። የአንቺ ደም የሚቀድስ ደም። ለምን? ቅዱሱ ደም በእኛ ውስጥ ገብቷል። ቅዱሱ ማን ነው? ቅድም ነግራችኋለሁ።
በቁርባን ክርስቶስ ከኛ ላይ ምን ይሆናል ብያችኋለሁ። ይዋሃዳል አላልኳችሁ? ከተዋሃድን ምን ሆኗል? በእኛ ደም ውስጥ ማን አለ ማለት ነው? ማን አለ? እንዴ ለብሳችኋል ስል ከላይ ብቻ አይደለም እኮ። አሁን ተዋሃደን፣ ቁርባኑ ተዋሃደን። ተዋሃደን ማለት ደማችን ደሙ ሆነ ማለት ነው። ስለዚህ ያንቺ ደም ነው የሚፈለገው፣ ያንተ ደም ነው የሚፈለገው። ያንተና የኔ ደም ከሌላው ደም የተለየ ነው። እግዚአብሔር ይመስገን። ለዚህ ነው ይሄንን ደም ብታፈስ ደምህን አፈሳለሁ የሚለው እግዚአብሔር ለእኛ ቆሞ ማለት ነው። ስለዚህ ስደት ሲመጣ የሚጠመቁበት ሁኔታ ከሌለ እናት እጇን፣ እንደውም ብዙ ታሪክ ይበዛባቸዋል እንጂ አንድ ጊዜ እናት ልጆቿን ይዛ ስትሄድ በመርከቢቷ ላይ ማዕበል ተነስቶ ያልተጠመቁ ልጆቿ ሊሞቱ ሲሉ የምታጠባውን የቆረጠችው ቆረጠችና በዛ ልጆቿን ሁሉ አጠመቀች። ያም የክርስትና ጥምቀት ሆኖላቸው ልጆቿ ከእሷ ጋር ዳኑ የሚል የቤተ ክርስቲያናችን ትምህርተ ሃይማኖት አለ። በእሳት እንጠመቃለን፣ በውሃ እንጠመቃለን። በምን እንጠመቃለን? በደም እንጠመቃለን። ሌላው በደም እንጠመቃለን። አንድ ሰው ሳይጠመቅ ኢየሱስ ክርስቶስ አምላክነቱ፣ የሥላሴ ሶስትነት ትምህርተ ሃይማኖቱ ሲመሰክር አንገቱ ቢመታ ያ የተመታው ደሙ እሱ ላይ ስለሚፈስ ያ ደሙ ምን ሆኖ ያጠምቀዋል? ውሃ ሆኖ ያጠምቀዋል። በራሱ ደም ራሱ ይጠመቃል። ምስክርነቱ አጥማቂው ሆኖ ማለት ነው። ሰይፉ እሳት ሆኖ ደሙ ውሃ ሆኖ በራሱ ደም ተጠምቆ የእግዚአብሔር ልጅ ይሆናል። ስለዚህ ወደ ማመን መጥተው ስጋውና ደሙ እንኳን ባይቀበሉ መስክረው ሲታረዱ፣ አንዳንድ ጊዜ በጅምላ መታረድ አለ። አቤት አቤት አባቶቻችን ያለፉት መከራ! በጅምላ እኮ ነው እኮ ማሰሪያ ውስጥ የሚገቡት። በጅምላ እኮ ነው እሳት የሚለቀቅባቸው። በጅምላ እኮ ነው በመትረየስ የሚያልቁት የነበረ። ይኸው ዛሬ እያየ ነው አይደል? ይኸው ዛሬ እያየ ነው። ዘመነ ሰማዕታት መጥቷል። ይህንን እናት ዘመን ኢትዮጵያ ውስጥ ዘመነ ሰማዕታት መጥቷል። ክርስቲያኖች በቁም የሚታረዱበት ስትራቴጂ በትክክል ተነድፎ እየተሰራ እዚህ ውስጥ ገብተናል። አሁን የተጠመቁት ይድናሉ። አምነው ለመጠመቅ የተዘጋጁ ቢገደሉ ይድናሉ። በትልቁ ግን ማረጋገጫ ምንድን ነው? ያመነ የተጠመቀ ይድናል። ያመነ የተጠመቀ ይድናል። እግዚአብሔር የጥፋት ውሃን ሰብስቦ ያንን ውሃ ለጥምቀታችን አድርጎ እንድንድንበት አድርጎናል። ያስተማረን ልዑል አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንግዲህ ይህንን የጥምቀት ትምህርት ከጥምቀት ሰሞን ጀምሮ እስከ ዛሬ የተናገርኩት በመሀል ያው ጋብ ስላለ ነው። አሁን በዚህ ትምህርት አልቀጥልም። በሌላ ጊዜ በሌላ እንገናኛለን። ለመማር የምትፈልጉ ሰዎች ጥሪ እናደርጋለን። ከቅዳሴ በኋላ 20 ደቂቃ 25።